ዜና እወጃችን እንደቀጠለ ነው። ከሌሎች አጥፊ ኃይሎች ተልዕኮ በመውሰድ የጸጥታ ችግር ለመፍጠር በእንቅስቃሴ ላይ ናቸው ብሎ የጠረጠራቸውን 38 ወጣቶች በቁጥጥር ስር መዋሉን የጎንደር ከተማ አስተዳደር ጸጥታና የሰላም ደህንነት ግንባታ መምሪያ አስታወቀ። ዘጋቢያችን እመቤቱ ነኛው ከመምሪያው ምክትል ኃላፊ አቶ አንደበት ከበደ ጋር ያደረገችውን ቆይታ አብረን እንከታተል።
እንግዲህ እነዚህ ከደቡብ ኢትዮጵያ ተነስተው ከአዲስ አበባ በተለያየ መኪና እያቆራረጡ ለቀን ስራ ወደ ሁመራ ነው የምንሄድ የሚሉ ወደ 38 የሚሆኑ ልጆች ናቸው። በግምት እድሜያቸው ከ16 እስከ 28 የሚሆኑ፣ 10ሩ ከኦሮሚያ፣ 28ቱ ከደቡብ ህዝቦች የመጡ ናቸው። እነዚህ እንግዲህ የጸጥታ ኃይላችንና ወጣቱ በመተባበር እነዚህን ሰዎች በቁጥጥር ስር የዋለበት ሁኔታ አለ። ይሄ የዋሉበት ምክንያት ወደ ሁመራ የሚሄዱበት የሰሊጥ ወቅት ቢሆንም ነገር ግን እነዚህ ሰዎች አንደኛ ሰሊጥ የማጨድ ልምድ የላቸውም። ሁለተኛ አሁን ሰሊጥ የሚታጨድበት ጊዜ ሳይሆን የታጨደ ሰሊጥ የሚራገፍበት ጊዜ ነው። በዚህ ምክንያት ወጣቶችና ማህበረሰቡ እንዲሁም የጸጥታ ኃይላችን በጋራ ሆኖ እኒህን ልጆች ጎንደር ከተማ ቀበሌ 15 ከቀኑ በ6 ሰዓት በቁጥጥር ስር ውሎ በእጃቸው ያሉትን ማቴሪያሎች ሲፈትሽ ከፍተኛ 7 ሲም መታወቂያ፣ ከፍተኛው 4 መታወቂያ፣ በአንድ አካባቢ በአንድ ከተማ 4 የተለያየ መታወቂያ እንዲሁም የተለያዩ ወረዳዎችና ዞኖች ያሉበት መታወቂያዎችን የያዙ ናቸው። ስለዚህ እነዚህ አካሎች የሚሄዱት ለቀን ስራ ሳይሆን እኛ በጥርጣሬ የያዝናቸው በአሁኑ ሰዓት በጎንደር ከተማ እና በአማራ ክልል የተፈጠረውን የጸጥታ ችግር ለማባባስ ሆን ብሎ ተልዕኮ የተሰጣቸው ኃይሎች ሊሆኑና ስልጠና ሊወስዱ የሚችሉ አካሎች በእድሜያቸውም ወጣቶች በመሆናቸው እኒህን አካሎች ይዘንና ማጣራት እንዳለብን አውቀን በቁጥጥር ስር የዋሉበት ሁኔታ አለ። ለጥርጣሬ ያበቃን በርካታ የባንክ እንቅስቃሴ የተደረገባቸው ሰነዶች፣ የውጭ ሀገር ገንዘቦች እንዲሁም አንድ ሰው ሊኖረው ከሚችለው በላይ ሲም ካርድና መታወቂያ፣ የቀበሌ መታወቂያ በመያዛቸው፣ ሁለተኛ የተለያዩ ሀገሮች ፓስፖርት፣ በአረበኛ ጽሁፍ የተጻፉ የመንጃ ፈቃድ ይሁኑ መታወቂያ ይሁኑ ልንለያቸው የማንችላቸው የውጭ ሀገር መታወቂያና ፓስፖርት ሰነዶች፣ ጽሁፎች ሁሉ የተገኙበት ሁኔታ ስላለ እኒህ ሰዎች በኢትዮጵያ ታሪክ በአረበኛ የተጻፈ መታወቂያ ያለው ኢትዮጵያዊ የለም። ፓስፖርት ሊኖረው ይችላል። ነገር ግን ያ ፓስፖርት በጊዜው የታደሰ የሚሆንበት መሆን ሲገባው ከዛ ውጭ የሆኑ ለጥርጣሬ የሚያበቁ ጉዳዮች በመኖራቸው ምክንያት በቁጥጥር ስር እንዲውሉ አድርገናል። ሲም ካርዶቹ አንዳንዶቹ የኢትዮጵያ ሲም ካርድ ናቸው። በርካታዎቹ ግን የማይታወቁ የውጭ ሀገር የሱዳንም የሌላ ሀገር ሲምም የሚመስሉ እኛ የማናቃቸው ሲሞች ናቸው። ከኢትዮጵያ ሲም ውጭ የሆኑ ማለት ነው። እነዚህ ተጠርጣሪዎች ወይንም በጉዞ ላይ ያሉ ግለሰቦች በሕግ ቁጥጥር ስር ውለው ፖሊስ በማጣራት ላይ ነው ያለው። እኛ በዚህ አጋጣሚ ልናስተላልፈው የምንፈልገው የጎንደር ወጣቶች አሁን በያዙት በየክፍለ ከተማቸው ተጠናክረው ባጅ ተሰጥቶ ወዘልውጦችን በመቆጣጠርና የአካባቢያቸውን ብሎም የአማራ ክልልን ሰላምና ደህንነት ለማስጠበቅ ያላቸውን ቁርጠኝነት ከጸጥታ ኃይሉ ጋራ በመቀናጀት የሚያደርጉትን እንቅስቃሴ አጠናክረው እንዲቀጥሉና የጸጥታ ኃይላችንም ከነዚህ ወጣቶች ጎን በመሆን በአካባቢያችን የተፈጠረውን ያለመረጋጋት ሁኔታ ወደ ተሻለ ሰላምና መረጋጋት የመለወጥ እሳቤውን እውን እንደሚያደርጉና በዚህ ተግባራቸው እንዲቀጥሉበት የፖሊስ ኃይላችንም የልዩ ኃይልም አድማ ብተናም የመከላከያ ኃይልም በጋራ ይሄንን የተፈጠረን ችግር ወደ ሰላም መቀየሩን እንዲቀጥሉበት ለማሳሰብ እወዳለሁ።
የሰብል ብክነት እንዳይከሰት በትኩረት እየሰሩ መሆኑን የምንጃር ሸንኮራ ወረዳ አርሶ አደሮች ተናገሩ። በወረዳው በመረዳዳት አርሶ አደሮችና የከተማው ነዋሪዎች በአንድ ላይ ሰብል እየሰበሰቡ ይገኛሉ። ኤልያስ ፈጠነ።
በምንጃር ሸንኮራ ወረዳ አርሶ አደሮች እርስ በርስ የሚረዳዱበትና ሰብላቸውን የሚሰበስቡበት አንድ ባህል አላቸው። ጅጌ ተብሎ ይጠራል። በዚህ ባህል መሰረት በወረዳው ክትቻ ተብሎ በሚጠራው ቀበሌ አርሶ አደሮች በዚህ መንገድ ዛሬ ሰብላቸውን እየሰበሰቡ ይገኛሉ።
ይሄ ባህል ድሮም በአባቶቻችንም የመጣ የጥንት ባህላችን ነው። ስለዚህ አሁን ይሄን ባህል ደግሞ አጠናክረን ይሄ እንደምታዩት እዛ አካባቢ ያለው በፊት የሚመረትበት ማሹ የተለያየ ነገርና የከብት መቆሚያ ነበረ ይሄ አካባቢው በራሱ። አሁን ግን ያው ምንጃርን የሚገልጽ ምርጥ የምንጃር ማኛ እየተሰበሰበ ነው ያለው። ይሄ ደግሞ በባህላችን በዴቦ ከአንዱ ቀበሌ አንድ ቀበሌ በመነጋገር ዳር ያለውን ከዝናብና ከተለያዩ ነገሮች ለማዳን እየተሰራ ያለ ስራ ነው።
ዛሬ እኛ በእውነት ይህን ያህል ህዝብ ማግኘታችን በጣም ደስታ ነው። በቃ እኛ ሰውን ነው ምን ባይሰራ እንኳን አለው ከጎኑ ነን፣ በቂ ነው ይሄ ህዝብ፣ በቃ በጣም ደስ ብሎናል።
የምንጃር ሸንኮራ ወረዳ ዋና አስተዳዳሪ አቶ ይትባረክ አብርሃም አንድነት ኃይልን ይፈጥራል ካሉ በኋላ የወረዳውን ነባር ባህል ሰብልን በወቅቱ እንዲሰበሰብ ከማድረጉ በላይ ማህበራዊ መስተጋብሩ ትልቅ ነው ብለዋል።
ያው ማለት ሰብሉ በእንደዚህ አይነት እንትን ቢል ያለው ጠቀሜታ ነው የሚበዛው ማለት ነው። እንደተባለው በአንድ ሰው በሁለት ሰው ብታሳጭደው ጥርት አድርጎ ልቅም አድርጎ የሚያጭዱበት ሁኔታ ይኖራል። ግን ደግሞ በዚህ ልክ እንትን ካቆየው ወቅቱ ማለት በክላስተር የተዘራ ጤፍ ስለሆነ እንደምታየው መቆም የለውም የጤፉ ስፋት ማለት ነው። ከዛ አኳያ እዚህ ጋር አንዱን አጭደህ እዛ ጋር አንዱን አጭደህ የምትተወው ቢሆን ለወፍም ለከብትም ለሌላም ነገር ይገለጣል፣ ለተለያየ አደጋ ይገለጣል። ስለዚህ ከዛ ጥቅም የበለጠ እንትን ማለት የሚታደገው ብዙ ነገር ስላለ ከዛ አኳያ እንዲህ በደቦ መስራታቸው መልካም ነው። የክላስተር አንዱ ዋና ዓላማም ይሄ ነው።
የወረዳው አርሶ አደሮችም በዚህ መንገድ ሰብሉን መሰብሰብ ባይቻል ኖሮ የሰብል ብክነት ከመከሰቱን ባሻገር የጉልበት ድካሙ ከባድ ነበር ይላሉ።
በጣም ጥቅም አለው ለአርሶ አደሩ። አንደኛ ከከብት ንክኪና ከተለያዩ ንክኪዎች መሰብሰብ የሚችሉበትን ነገር ከዳር ጀምረን እየሰበሰብን ያለ ነው። ስለዚህ ይሄ ካሁን ቆላማ አካባቢ ነው። ተቆላማ አካባቢ ወደ መሀል እያስገባን ያለ ነው። ህዝቡም በዚህ ደግሞ ፈጣን እንቅስቃሴ እያደረገ ነው ያለው።
ይሄ ጅጌ ተብሎ የሚጠራው የመረዳዳት ባህል ዓመታትን የተሻገረ ሲሆን በቀበሌዎች ብቻ የታጠረ ሳይሆን ከሌሎች አካባቢዎች የመጡ የህብረተሰብ ክፍሎችም ተሳታፊ የሚሆኑበት ባህል ነው። እንደ አቶ ይትባረክ አብርሃም ሀሳብ
በአንድነት እየቆመ በአንድነት ከአካባቢ አካባቢ ጭምር እየተሻገሩ እርስ በርስ ለመደጋገፍ የሚያደርጉት ከዚህ በፊት የሚታወቀው የክረምት በጎ አድራጎት ነው። ነገር ግን ከክረምቱም ባሻገር በጎ አድራጎት መቆም ስለሌለበት ያው የተሻጋሪ እዚህ ቀበሌ ውስጥም እርስ በርሳቸው በደቦ መጥተዋል። ከቀበሌ ባሻገርም ከሌሎች ቀበሌዎች ጭምር መጥተው እዚህ እገዛ እያደረጉ ነው ያለውበትና ይሄን ባህል ነው የምናስታውሰው ማለት ነው።
በሰሜን ሸዋ ዞን በዚህ የምርት ዘመን 16.5 ሚሊዮን ኩንታል ምርት ለማምረት ታቅዶ እየተሰራ ይገኛል። የምንጃር ሸንኮራ ወረዳ በነጭ ጤፍ ምርቱ የሚታወቅ ሲሆን በወረዳው 97 ክላስተር በጤፍ ምርት እንዲሸፈን ሆኗል። እናም ዛሬ በምንገኝበት የክትቻ ቀበሌ ከ200 በላይ ሄክታር ማሳ በአንድ ቀን እንዲሰበሰብ ሆኗል። በዚህም የወረዳው ህብረተሰብ ከ3700 በላይ የሚገመት ህዝብ መጥቶ ሰብሉን እየሰበሰበ ይገኛል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ኤልያስ ፈጠነ፣ ምንጃር ሸንኮራ ወረዳ ክትቻ ቀበሌ።
የመንግስት የስራ ሰዓት በትክክል ለመጠቀም አንድ ሰው በቀን 8 ሰዓታት የመስራት ኃላፊነት አለበት። ይህ ደግሞ የመንግስት የስራ ሰዓትን መግቢያና መውጫ ማክበርን ያካትታል። ምን ያህሎቻችን የመንግስት የስራ ሰዓት አክብረን ወደ ቢሮ እንገባለን? በቀን 8 ሰዓታትንስ በስራ እናሳልፍ ይሆን? ዘጋቢያችን አዲሱ ዳዊት በክልሉ ሁለት ቢሮዎች በስራ ሰዓት መግቢያ ድንገት በመገኘት የቢሮ ሰዓት አከባበርን ታዝቧል። አብረን እንከታተላለን።
አሁን ሰዓታችን 2:30 ላይ ነው የሚያመለክተው። እንግዲህ በዚህ ሰዓት የመንግስት የስራ ሰዓት በጠዋት የሚጀመርበት ነው። ለመሆኑ የአማራ ክልል ጤና ጥበቃ ቢሮ ሰራተኞች በሰዓቱ ገብተው ስራቸውን ጀምረዋል ወይ የሚለውን ለመቃኘት ነው። እንግዲህ አገልግሎት ፈላጊዎች ከጠዋት 1 ሰዓት ጀምረው እዚህ ቁጭ ብለው አገልግሎት የሚሰጧቸውን የቢሮ ሰራተኞች እየጠበቁ ነበር። አሁን ደግሞ ወደ ውስጥ ገብተዋል። እውን በዚህ ሰዓት አገልግሎት ፈላጊዎች አገልግሎት ሰጪዎችን አግኝተው አገልግሎት ማግኘት ጀምረዋል ወይ የሚለውን አብረን እንታዘባለን። አሁን ሰዓታችን 2:40 ላይ ነው የሚያመለክተው። ይህ ከፊት ለፊት የምንመለከተው ቢሮ የሙያ ፍቃድ መስጫ ቢሮ ነው። ነገር ግን አሁን ድረስ አልተከፈተም። እዚህ የምትመለከቷቸው ባለጉዳዮች ደግሞ የዚህም ቢሮ መከፈት በጉጉት እየጠበቁ ነው ያሉት። እንግዲህ ከአንድ ሰዓት ጀምረው ነው እነዚህ የአገልግሎት ፈላጊዎች እዚህ የመጡት። ነገር ግን የመንግስት የስራ ሰዓት ከመከፈቻው ከ2:30 10 ደቂቃ የዘገየ ቢሆንም አሁን ድረስ ግን ቢሮው ሊከፈት አልቻለም ማለት ነው። አሁን ሰዓታችን ወደ 3 ሰዓት እያለ ነው። ነገር ግን አሁን ድረስ ዝግ ነው። በምን ምክንያት ዝግ እንደሆነ ማረጋገጫ ባናገኝም አሁን ድረስ ዝግ ነው። ከጤና ጥበቃ ቢሮዎች መካከል አንዱ ይሄ ነውና ይሄ ቢሮ በሰዓቱ ተከፍቶ መደበኛ የስራ እንቅስቃሴ ላይ ገብቷል ወይ የሚለውን ለመታዘብ ነው የመጣ ነው። እንዴት ነው ግን ስራ ጥሩ ነው? ወንበሮች የተዘጋጁት በሰው ልክ ነው ብዬ አስባለሁ። እና ምን ያህል ሰራተኞች ናቸው እዚህ ቢሮ ውስጥ ያሉት?
አምስት ነን።
አምስት ሰራተኞች።
አምስት ነን።
አራቱ የሉም እና አራቱ የት ሄደው ነው የሚለውን
መስክ ወጣኋልኝ ለስራ ቁጥጥር።
አራቱም አሁን ከ2 ሰዓት ተኩል በፊት የጤና ጥበቃ ቢሮዎችን ዞር ዞር ብለን ስንፈትሽ አንድ ከሰዓት በፊት ወይም የመንግስት የስራ ሰዓት ከመድረሱ በፊት ተከፍቶ ያገኘነው ቢሮ አለ። እስኪ ወደ ውስጥ ገባ ብለን ያለውን ነገር እንጠይቃለን። እሺ፣ ጤና ይስጥልን። ሰላም፣ እንዴት ነው? ሰላም ነው። ቁጭ በሉ። 2 ሰዓት ተኩል ከመሆኑ በፊት እዚህ ቢሮ ስንቃኝ ያው እርስዎን አግኝተንዎታል እና ስለ ቀድሞ ነው የሚገቡት ማለት ነው ከመንግስት የስራ ሰዓት በፊት።
አዎ፣ እኔ ባለኝ ልምድ ቢሮ ምገባው ከ2 ሰዓት በፊት ነው። ይሄ normally ያለኝ ልምድ ነው። በጠዋት መንፈስ ያቀድኳቸውን ስራዎች በክፍሌ ውስጥ ለመስራት ሁሌም ከአሁን በፊትም ያለኝ ልምድ እንደዚህ ነው።
አሁን የእጅ ሰዓታችን 7 ሰዓት ተኩል ላይ ያመለክታል። በዚህ ሰዓት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ተገኝተናል። በዚህ ሰዓት እዚህ ቢሮ የተገኘ ነው የቢሮው ሰራተኞች ምን ያህል የመንግስትን የስራ ሰዓት አክብረው በስራ ቦታቸው ይገኛሉ የሚለውን ለመታዘብ ነው። አሁን ሰዓታችን 7 ሰዓት ከ40 ነው የሚለው። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ቢሮ ኃላፊ ቢሮ ነው። ይህም እስካሁን እንደምትመለከቱት ዝግ ነው። ይህ ከፊት ለፊት የምንመለከተው ደግሞ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ የኢንፎርሜሽን ቴክኖሎጂ ዳይሬክተር ነው። ተከፍቷል። አሁን እዚህ ቢሮ ውስጥ የምትሰሩት ስንት ናችሁ ባለሙያዎች? አጠቃላይ ሶስት። ስለዚህ ሁለታችሁ አላችሁ፣ አንድ ሰው የለም። የት
ለስራ ወጣ መሰለኝ።
የት?
የምታሰራው አላት የህትመት ነገር።
7 ሰዓት ተኩል አልገባችም።
አልገባችም።
በአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ እንዲሁም ጤና ጥበቃ ቢሮ ተገኝተን ያደረግነው ትዝብት ይህን ይመስላል። እንግዲህ እንደተከታተላችሁት አንዳንዶቹ ቢሮዎች ያልተከፈቱ ነበሩ። አንዳንዶች ደግሞ ቢከፈቱም በሰራተኞቹ ልክ የተሟሉ ሆነው አልተገኙም። ለዚህም እንደ ምክንያት የሚጠቀሰው ስብሰባና ስልጠና ሄደዋል በሚል ነው። እንግዲህ እንደ ምሳሌ ሁለቱም ቢሮዎች ጠቀስን እንጂ እንደዚህ አይነት ጉዳዮች በሌሎች ቢሮዎችም ይኖራሉ ተብሎ ነው የሚገመተው። እንደዚህ አይነት የስራ ሰዓት አለማክበር ደግሞ በየቢሮዎቹ አገልግሎት ፈልገው የሚመጡ ደንበኞች ላይ መጉላላት እንደሚፈጥር መገመት ይቻላል። አገልግሎት ፈልገው እዚህ ድረስ የመጡ ደንበኞችም ይህን ያረጋግጡልናል።
ትላንትና መጠን ፕሮግራማቸው የእናንተ ነገ ነው ስለተባልነ እዚሁ አደርነ። ዛሬ ደግሞ ያው በሰዓት እንስተናገዳለን ስንል አሁን ያው ቆዩና አረፈድነ። በማርፈዳችን ምክንያት ደግሞ እዚሁ ላይ ዛሬም ልናድር እንችላለን በሰዓት ካልተስተናገድን ማለት ነው።
የመንግስት ሰዓት ቢከበር አሪፍ ነው። ለምን መንግስት ስራ ሰዓት አውጥቷል። በ7:30 መግባት የሚገባው ሰው ገብቶ ባለጉዳይ ማስተናገድ የግድ ነው እና በዛ ሰዓት ተከብሮ ባለጉዳይ ቢስተናገድ ስራውን ማፋጠን ስለሚቻል ማለት ነው።